ሮሜ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። እንግዲህ የአይሁዳዊ ብልጫው ምንድር ነው? ወይስ የመገረዝ ጥቅሙ ምንድር ነው? በሁሉ ነገር ብዙ ነው። አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው። ታዲያ ምንድር ነው? የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? እንዲህ አይሁን። በቃልህ ትጸድቅ ዘንድ ወደ ፍርድ በገባህ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን። ነገር ግን አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? እንደ ሰው ልማድ እላለሁ። እንዲህ አይሁን። እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈርድብኛል? ስለምንስ መልካም እንዲመጣ ክፉ አናደርግም? እንዲሁ ይሰድቡናልና፣ አንዳንዱም እንዲሁ እንድንል ይናገራሉና የእነርሱ ፍርድ ቅን ነው። ቁጥር 9። እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና እንዲህ ተብሎ እንደተጻፈ ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድ ስንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራርነት ተሞልቷል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል፣ የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። ይህ የእግዚአብሔር ቃል ነው። ዘላለማዊና ጻድቅ የሆንከው እግዚአብሔር አምላካችን ሆይ፣ አሁንም በቃልህ በኩል መልካችንን፣ ሰውን፣ humanity ን ማየት የምንችልበትን ጸጋ እንድታበዛልን፣ በመንፈስ አማካኝነት ቃልህን እንድታበራልን፣ ደግሞ ለልባችን ተናግረህን አመለካከታችንንም ድርጊታችንም እንድትቀይረው እንድትቀርጸን እንጠይቅሃለን። ስለዚህም ደግሞ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እንግዲህ እስከ ቁጥር 8 ድረስ ያለውን ከሞላ ጎደል ለማየት ሞክረናል የቻልነውን ያክል። እንግዲህ ከቁጥር 1 እስከ 8 ያለው ምዕራፍ 3 በጣም በጣም ከባድ ነው ብዬ አንዳንዶቻችሁ በጣም አካበድከውም ብላችሁኛል። ግን እኔ የቻልኩትን ያክል አቀርበው ሞክሬያለሁ። ከቁጥር 9 በኋላ ግን ቀለል ይላል። ስለዚህ ቀለል ያለ ምንባብ ወደ ማየት ተሸጋግረናል ማለት ነው። በቅርብ በዚህ ሳምንት ያወቅኩት አንድ እውቀት አለ። ህፃናት ከሆነ እድሜ በኋላ፣ ወራት ይሁን አመት የሚለውን ረሳሁት፣ ራሳቸውን በመስታወት ቢያዩ እና ደግሞ ፎቶቸውን ቪዲዮቸውን ቢያዩ ጥሩ ነው የሚል ነገር ሰማሁ። እና ጥቅሙ ደግሞ ምንድን ነው የሚለውን ሳጣራ identity ያቸውን መለየት ይችላሉ፣ ራሳቸውን ማወቅ እንዲችሉ ያግዛቸዋል የሚል ነገር ሰማሁ። እንግዲህ ምን ያህል scientific ነው ምን ያህል ስህተት ነው የሚለውን አላውቅም። ግን at least እኔ የ group ፎቶ ብዙ ጊዜ ተነስቼ አውቃለሁ። የ group ፎቶ ውስጥ ራሴን ያለምንም ማመንታት እለያለሁ፣ አነጣጥሬ ነው የምለየው። እንደውም የ group ፎቶ ካለ መጀመሪያ የማየው ራሴን ነው፣ ሁላችንም እንደምናደርገው ማለት ነው። እና ራሴን በደንብ ከፎቶ መካከል ነጥዬ፣ ከብዙ ሰዎች መካከል ፎቶ ውስጥ ነጥዬ ማውጣት የምችለው በመስታወት በደንብ ራሴን ስላየሁት ነው። አውቀዋለሁ ምን እንደምመስል፣ እንዴት እንደማምር፣ እንዴት እንደማስጠላ። የመጀመሪያው ነው እውነት በእርግጥ፣ እና በደንብ አውቀዋለሁ ራሴን ማለት ነው። ይሄ ራሴን በመስታወት ስላየሁት ነው። ግን ደግሞ እግዚአብሔር ራሳችንን በመስታወት በትክክል ቢያሳየን፣ እንዲሁ ከላይ ከላይ የሚታየው ሳይሆን ጠልቀን ወደ ውስጥ ማየት እንድንችል ቢጋብዘን ምን እንመስላለን? ራሳችሁን ግለጡ ብትባሉ የምትገልጡበት ብዙ መንገድ ይኖራችኋል። ግን እግዚአብሔር ራሳችሁን በመስታወት እንደምታየው አድርጎ ቢተርክላችሁ ምን ትመስላላችሁ? ከቁጥር 9 ጀምሮ ጳውሎስ የሚነግረን ራስህን በመስታወት በማየት ምን እንደምትመስል ተመልከት፣ ትክክለኛው መስታወት ደግሞ እግዚአብሔር አንተን የሚያይበት ያ እይታ ነው በማለት ይጋብዘናል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል እያለ ሰው ሙሉ ለሙሉ የኃጢአት ባሪያና እስረኛ እንደሆነ ከቁጥር 9 ጀምሮ ይናገራል። ይሄን ለማየት እንሞክራለን።
ሲጀምር እንግዲህ ምን ይሁን በማለት ይጀምራል። እንግዲህ ምን ይሁን የሚለውን ደጋግሞ ሲያነሳው የነበረው ጥያቄ እንደሆነ እናውቃለን። በዚህኛው ጉዳይ ላይ ቁጥር 9 ላይ እንግዲህ ምን ይሁን ምንን በተመለከተ እዛው ጥያቄውን ቀጥሎ ሲያቀርበው ከእነርሱ እንበልጣለንን በማለት ይጠይቃል። ከእነርሱ ብሎ ጳውሎስ ሲናገር እነርሱ እነማን ናቸው? እኛ የሚል ደግሞ አለበት ውስጡ። ከእነርሱ እንበልጣለን ወይ ከተባለ እነሱና እኛ የሚል ሁለት ምድብ አለ። ምናልባት ጳውሎስ ከእነርሱ እንበልጣለን ብሎ እኛ ሲል እኛ አይሁዶች እያለ ሊሆን ይችላል። እነርሱ ደግሞ የሚለው እነርሱ አህዛብ ሊሆን ይችላል። በእርግጥ አሻሚ ነው በጣም ይሄኛው ግሪክ ውስጥ ያለው ነገር፣ ግን የአማርኛው ትርጉም የተሻለ ነው በሚለው እሄዳለሁ። ስለዚህ እኛ አይሁዶች ከአህዛብ ወይም ከግሪክ ከሕግ ከሌላቸው ከኪዳን ውጭ ካሉት ሰዎች እንበልጣለን ወይ በማለት ይጠይቃል ጳውሎስ። የተለየ እድል አለን ወይ በማለት ይጠይቃል። ግን ይህንን ጥያቄ እኮ already አንስቶ መልሶታል። ለምንድን ነው ቁጥር 9 ላይ ደግሞ የሚያመጣው? ወደ ላይ ከፍ ብለን ቁጥር 1ን ያየን እንደሆነ እንግዲህ የአይሁዳዊ ብልጫው ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? በብዙ ነገር ብዙ ነው ይልና በብዙ ነገር ብዙ መሆኑን ማሳያ አንድ example ሲሰጠን አስቀድሞ የእግዚአብሔር ቃላት አደራ ተሰጧቸው ይላል። ስለዚህ አይሁዳዊ መሆን ጥቅም አለው፣ advantageous ነው፣ ብልጫ አለው፣ እድል ነው። እድሉ ምንድን ነው? የእግዚአብሔር ቃላት አደራ የተሰጡት ለነሱ ነው ይላል። የእግዚአብሔር ቃላት አደራ ተሰጧቸው ሲባል አጠቃላይ የብሉይ ኪዳን መጽሐፍትን ይወክላል። ደግሞ ጠበብ ባለ መልኩ specific በሆነ መልኩ ስናየው የመሲሁ የመምጣት የክርስቶሱ የመምጣት የዓለም መድኃኒት የሚመጣበት ተስፋ ለነሱ ነው የተሰጠው ከነሱም ነው በማለት ይናገራል። ይሄ ትልቅ እድል ነበር ይላል። ታዲያ ቁጥር 9 ላይ መልሶ ታዲያ ከነሱ እንበልጣለን ወይ ሲል ለምንድን ነው ደግሞ የሚያነሳው? Very probably ያለው ጳውሎስ እስካሁን ያወራሁትን መልሼ በጥያቄ ላንሳና መደምደሚያ ልስጣችሁ እያለ ነው። ስለዚህ already መልሶታል። አይሁዳዊ ወይም እስራኤላዊ የእግዚአብሔር ፍርድ በተመለከተ በእግዚአብሔር ፊት ቆሞ ከቁጣ ማምለጥን በተመለከተ ከአሕዛብ የተለየ ብልጫ የለውም፣ እኩል ነው። ምክንያቱም እግዚአብሔር የሰው ፊት አይቶ አያደላም፣ ሲፈርድ የሚፈርደው በራሱ መለኪያ ነው፣ መለኪያው ራሱ ልጁ ነው በማለት ምዕራፍ 2 ላይ ነግሮናል። ምዕራፍ 3ም ላይ አይሁዳዊ ብልጫ የለውም በማለት ጳውሎስ ተናግሯል። ታዲያ ቁጥር 9 ላይ መልሶ ይህን ጥያቄ ያነሳና እንግዲህ እኛ አይሁዶች ከአሕዛብ እንበልጣለን ወይ ብሎ ይጠይቃል። መልሱ የታወቀ ነው። መልሱም ይሰጠናል ቁጥር 9 ውስጥ ግን ባይሰጠንም እንኳን already እስከ ቁጥር 8 ነግሮናል። አይሁዳዊ የተለየ advantage አለው፣ ግን የፍርድን በተመለከተ የሚያስመልጠው አይደለም ብሎናል። ታዲያ advantage አለው፣ እድል አለው፣ ግን ፍርድን በተመለከተ የማያስመልጠው ከሆነ ጳውሎስ ታዲያ ከእነሱ እንበልጣለን ወይ ይልና መልሱ ከቶ አይደለም፣ በጭራሽ። አይሁዳዊ በመሆን የኪዳን ሕዝብ በመሆን እስራኤላዊ ሆኖ በመወለድ የሚገኝ የተለየ ብልጫ የለም ብሎ መደምደሚያ መስጠት እንደጀመረ ይጠቁመናል። መደምደሚያውን ግን በግልጽ የሚናገረው እዛው ቁጥር 9 ውስጥ ቀጣዩ አረፍተ ነገር ውስጥ ነው። አይሁዳዊ ከአሕዛብ ብልጫ የለውም፣ ምክንያቱም አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና። አስቀድሞ የተዘጋ ጉዳይ አለ። አይሁድም የግሪክ ሰዎችም ወይም አሕዛብ በአጠቃላይ በእግዚአብሔር ፊት ሲታዩ ከኃጢአት በታች ናቸው። ስለዚህ ሁሉንም እኩል አድርገናል። ስለዚህ አይሁዳዊ ብልጫ የለውም እያለ ነው። ስለዚህ አይሁዳዊ ብልጫ የለውም፣ አሕዛብም አይሁድም በእግዚአብሔር ፊት ፍርድን እኩል ይቀበላሉ። ከዚህ ጀምሮ በሁለት ከፍለን ምንባቡን ለማየት እንሞክራለን። አንድ ቁልፍ ቁጥር 9 ውስጥ የምናገኘው ቃል ከሰናቸዋል የምትል ቃል ነች። ከሰናቸዋል የሚለው ቃል አስቀድሞ ከምዕራፍ 1 ቁጥር 18 የጀመረውን ሐሳብ በሙሉ ምን እያደረገ እንደነበር ይነግረናል። ምዕራፍ 1 ቁጥር 18 ጀምሮ ጳውሎስ እያቀረበ የነበረው ክስ ነው። ከሳሹ ማን እንደሆነ እናየዋለን። ግን በሰው ላይ በ humanity በአጠቃላይ ላይ የቀረበን ክስ እንመለከታለን። ከቁጥር 1 18 ምዕራፍ 1 ቁጥር 18 ጀምሮ እስከ ምዕራፍ 3 ቁጥር 8 ድረስ ክሱ በቂ substantiate የተደረገ መረጃ የቀረበበት መልሶ ማንም ሊያፈርሰው የማይችል በቂ ክስ ጳውሎስ አቅርቧል። ስለዚህ አንዱ እስካሁን ከምዕራፍ 1 ጀምሮ ስናየው የነበረው ነገር ክስ ነው ማለት ነው። እንግዲህ ክስ ነው ስናየው የነበረው ወይም ጳውሎስ ሲያቀርብ የነበረው ክስ ነው ካልን ከሳሽ አለ፣ ተከሳሽ አለ የሚለውን እናስታውሳለን። ከሳሹ ማን ነው ከተባለ ወረድ ብለን ቁጥር 10 ላይ ስንደርስበት እንመለከተዋለን። ተብሎ እንደተጻፈ በማለት መጽሐፍትን በማጣቀስ ነው ጳውሎስ ሙግቱን የሚያጠናክረው። ስለዚህ የምር ከሳሹ ጳውሎስ አይደለም። ጳውሎስ already ሌላ አካል ያቀረበውን ክስ የሚጽፍ ሰው ነው። ታዲያ ከሳሹ ማን ነው ካልን ራሱ እግዚአብሔር ከሳሽ ነው። በኢሳይያስ ምዕራፍ 1 ቁጥር 18 ኑ እንዋቀስ በማለት እንደሚጣራው ሁሉ come let us reason፣ እንሟገት እስቲ በማለት የፍርድ ቤት ቋንቋ እንደሚጠቀመው የብሉይ ኪዳን ጸሐፊ ጳውሎስም እግዚአብሔርን ከሳሽ አድርጎ ያቀርበዋል። ተከሳሹ ማን ነው? እዛው ቁጥር 9 ውስጥ አይሁድም የግሪክ ሰዎችም፣ ከዛስ ሁሉ፣ አንድም ሰው ሳይቀር ሁሉም በእግዚአብሔር ፊት የእግዚአብሔር ተከሳሽ ነው። ይሄ በጣም የሚያስፈራ ነገር ነው። አንድ powerful የሚባል ሰው ወይ ሀብት ያለው ሊሆን ይችላል፣ ወይ ስልጣን ያለው ሊሆን ይችላል፣ ወይ የሆነ ጀነራል ሊሆን ይችላል። ቢከሰኝ አያድርስብህ ነው የሚባለው አይደል? ማለት ምንም አታመጡ። ብዙ ጊዜ ያው የህግ የበላይነት አለ እናውቃለን። ግን ማለት ከንጉስ ጋር ተጣልተህ የትም አትደርስም። እና ይህን ደግሞ አስቡት፣ ሁላችን ተከሰናል። ከሳሹ ደግሞ ራሱ እግዚአብሔር ነው። ከሳሹ ራሱ እግዚአብሔር መሆኑ ብቻ ደግሞ ሳይሆን የክሱ ዳኛም ራሱ እግዚአብሔር ነው። ስለዚህ ወዴት ነው የምናመልጠው? ምን አይነት ጠበቃ ነው የምናቆመው? ምን አይነት መከራከሪያ defense ይዘን ነው የምንቀርበው? ቁጥር 9 serious በክስ ውስጥ ነው ሰው ሁሉ፣ humanity በአጠቃላይ። እንግዲህ ሁሉ የምትለው ቃል በዚህ ምንባብ ውስጥ በጣም ቁልፍ ነች። ከቁጥር 11ም ጀምሮ ወደታች ወረድ እያለን ስናየው ከቁጥር 10 in fact አንድም ሰው እንደማይቀር ዝርዝሩ ይናገራል። ስለዚህ ቁጥር 9 ላይ እያንዳንዱ ሰው፣ ሰው ሁሉ በማለት ሲናገር በምንም አይነት መንገድ ከዚህ ምድብ የሚያመልጥ የለም እያለ ነው። ከዚህ ክስ ነፃ የሆነ የለም። ለምሳሌ ከዘመናዊ ከሰለጠነ culture የመጣ ቢሆን፣ በጣም ከዘመነ አገር የመጣ ሰው ቢሆን፣ ሙልጭ ካለ ገጠር ተወልዶ ያደገ የመጣ ቢሆን፣ ከምንም አይነት ዘር ቢመጣ፣ ምንም አይነት የትምህርት ደረጃ ቢኖረው፣ ለምሳሌ የስነ ምግባር አስተማሪ በመሆን ዓለም በሙሉ ያወቀው ምርጥ ፈላስፋ ቢሆን፣ ነገስታት ቢሆኑ፣ ምንም አይነት ሰው ከዚህ ክስ ነፃ አይደለም። ምክንያቱም ንጽጽሩ በእኛ መካከል ነው። ከፍ ያለ ሰው፣ ዝቅ ያለ ሰው፣ የተማረ ያልተማረ፣ ሀብታም ድሃ የሚለው። ከእግዚአብሔር አንጻር ሲታይ ሁሉም ሰው እኩል ነው። ስለዚህ ሁሉም በእግዚአብሔር ፊት የእግዚአብሔር ተከሳሽ ነው። ስለዚህ እግዚአብሔር ከሶናል ማለት ነው። ሰው በሙሉ በእግዚአብሔር ክስ ስር ወድቋል። ክሱ ደግሞ ምንድን ነው? ወይም accusation ኑ ምንድን ነው? እዛው ቁጥር 9 ላይ እንደሚመልስልን ከኃጢአት በታች እንደሆኑ ይላል። እንደሆኑ የምትለው እንያት። እንደሆኑ የሚለው present tense ነው። ማለት በቃ ሆነዋል። ከዚህ መውጣት የሚችሉበት የራሳቸው አቅም የላቸውም። ያለማቋረጥ በዚሁ ይቀጥላሉ የሚል ይመስላል። ስለዚህ ከኃጢአት በታች የመሆን ክስ already አለ፣ እየቀጠለ ነው እያለ እየተናገረ ነው። ሌላው ከኃጢአት በታች የሚለውንም እንየው በደንብ። ከኃጢአት በታች ሲባል ኃጢአት ስለማድረግ ወይም በድርጊት ስለሚገለጥ ኃጢአት እያወራ አይደለም ጳውሎስ። By the way ጳውሎስ ኃጢአት የሚለውን ቃል፣ sin የሚለውን ቃል singular በሆነ sin አድርጎ ሲጠቀመውና sins ብሎ ሲጠቀመው፣ ኃጢአቶች አድርጎ ሲጠቀመው ሁለት የተለያየ ትርጉም አለው። በብዙ ገላጭ ኃጢአቶች ተብሎ ሲገለጥ፣ አማርኛው በእርግጥ ኃጢአቶች ብሎ አይተረጉመው እንጂ ግሪኩ ኃጢአቶች ተብሎ እንዲተረጎም plural ካደረገው ጳውሎስ እያወራ ያለው ስለ ድርጊት ኃጢአቶች ነው ይላሉ ምሁራን በደንብ አጥንተውት። Singular በሆነ መልኩ ኃጢአት ሲባል ይሄ ኃጢአት የሚባለው ነገር ስለ ድርጊት የሚያወራ ሳይሆን፣ ድርጊትን ያካትታል እኮ in fact፣ ግን ስለ ድርጊት የሚያወራ ሳይሆን ስለ አንዳች ኃይል ነው የሚያወራው፣ ስለሆነ አገዛዝ ነው የሚያወራው፣ ስለሆነ ጌታ ነው የሚያወራው። ስለዚህ ጳውሎስ ምን እያለን ነው? እግዚአብሔር ከሷችኋል፣ ክሱ ደግሞ ከኃጢአት በታች መሆናችሁ የሚያረጋግጥ ነው። ከኃጢአት በታች መሆን ማለት ከሆነ አገዛዝ ስር መሆን ነው፣ ለሆነ ገዢ ጌታ ባሪያ መሆን ማለት ነው በማለት ይናገራል። ይህንን በግምት እያወራ እንዳይመስል ሮሜ ምዕራፍ 6 ላይ ቁጥር 14ን፣ 17ን፣ 18ን ብናነበው አሁን እያልኩ ያለሁት ኃጢአት ገዢ ኃይል እንደሆነ፣ ጌታ እንደሆነ በደንብ አድርገን ማየት እንችላለን። ምዕራፍ 6 ቁጥር 14 ላይ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ይላል። እመለስባታለሁ ይችን። ቁጥር 17 እና 18 አንድ ላይ ነው በድሮ ትርጉም የተቀመጠው። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ፣ see፣ በኃጢአት ስር መሆን ማለት የኃጢአት ባሪያ መሆን ማለት ነው። በራስ ፈቃድ፣ በእርግጥ የራሳችን ፈቃድ ነው የሚያመላልሰን፣ ግን የራሳችን ፈቃድ ቢሆንም የተገዛው በኃጢአት ጌትነት ስር እንደሆነ ይነግረናል። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። So ወደ ምዕራፍ 3 ቁጥር 9 ስንመለስ ሁላችንም ተከሰናል። ሰው በሙሉ በክስ ስር ነው። ክሱ ደግሞ ከኃጢአት በታች ናችሁ የሚል ክስ ነው። ስለዚህ በኃጢአት አገዛዝ ስር፣ በኃጢአት ባርነት ስር ናችሁ ይላል። እዚህ ላይ እውነትም ደግሞ መልካም ዜናም ልናገር። እውነቱ ሰው ወይ ከኃጢአት በታች ነው ወይ ከጸጋ በታች ነው። ሰው ከሁለቱ አማራጭ ሌላ የለውም። ምዕራፍ 6 እና ምዕራፍ 3 ጎን ለጎን ስናነባቸው፣ በተለይ ምዕራፍ 6 ቁጥር 14 ላይ ያየነውን ይዘን ሰው ወይ ከኃጢአት በታች ነው ወይ ከጸጋ በታች ነው። ምናልባት እንደዚህ ትሉ ይሆናል፣ አይ ከሕግ በታችስ የሚባል አለ አይደል ወይ ትሉ ይሆናል። ያው ነው እሱ ከኃጢአት በታች መሆን ማለት ነው። በሕግም ስር በኃጢአትም ስር መሆን አንድ ናቸው። ስለዚህ ሰው ከሁለቱ አማራጭ ሌላ ሶስተኛ option የለውም። ይህ ከየትኛውም background ቢመጣ። ይሄ እንግዲህ እውነት ነው፣ ግን ይሄ መልካም ዜናም ነው። ፍጥረት ሁሉ ከኃጢአት በታች እንደሆነ ጳውሎስ አስቀድመን ከሰናል፣ ዘግተነዋል ፋይሉን ይልና ግን ሌላ አማራጭ መጥቷል፣ ከጸጋ በታች መሆን የሚባል አማራጭ መጥቷል ይላል። ስለዚህ እውነትም ነው፣ ግን ደግሞ መልካም ዜናም ነው። ከኃጢአት በታች ብቻ በመሆን እንዳንቀጥል ጸጋ የሚባል ጣልቃ የገባ፣ ጸጋ የሚባል ወደኛ የመጣ የእግዚአብሔር በረከት አለ። ስለዚህ ሰው ወይ ከኃጢአት በታች ነው ወይ ከጸጋ በታች ነው። በየትኛው ስር ነው? ከኃጢአት በታች ሲባል በኃጢአት አገዛዝ ስር ከመሆናችን የተነሳ በድርጊታችን ኃጢአት በማድረግ እንገለጣለን። ቁጥር 12 ጀምሮ 11 ጀምሮ ዝርዝሩን እናየዋለን። ስለዚህ ጳውሎስ የሚነግረን በኃጢአት አገዛዝ ስር ነን፣ ኃጢአት ገዢ ነበር በማለት ይናገራል። ወደ ቁጥር 10 እንለፍ። ቁጥር 10 ጀምሮ ጳውሎስ የተለያዩ የመጽሐፍ ቅዱስ ክፍሎችን ምንባቦችን በመጥቀስ ወይም አንሰላስሎ በማቅረብ ሙግቱን ያጠናክራል። አስቀድመን አይሁዳዊም ቢሆን ግሪካዊም ቢሆን ሁሉንም ከሰናቸዋል፣ ሁሉም ከኃጢአት አገዛዝ ስር ናቸው ይልና ቁጥር 10 ላይ እንዲህ ተብሎ እንደተጻፈ ይለናል። ስለዚህ የመጀመሪያው ያየነው በክስ ስር ነበርን። ሁለተኛው ደግሞ ክሱ ጳውሎስ ይህን ጽሑፍ ሲጽፍ የመጣ ሳይሆን በዘመናት ሁሉ የነበረ የቆየ ክስ ነው። ይህን የምልበት ምክንያት ምንድን ነው? እንግዲህ እንዲህ ተብሎ እንደተጻፈ የምትለው አገላለጽ ቀድሞ የተጻፈ የቆየ ጽሑፍ የሚያመለክት ነው። እሱንም ደግሞ እያለ እንደሆነ የምናውቀው የብሉይ ኪዳን መጽሐፍትን ነው የሚጠቅሰው። ስለዚህ እግዚአብሔር ድንገት ተነስቶ ክስ ውስጥ አልከተተንም። ሁሌም ሰው በክስ ስር ነበረ፣ አጠቃላይ ፍጥረት በሙሉ። ይህንን ክስ በተመለከተ የተለያዩ ምንባቦችን ከቁጥር 10 አጋማሽ ጀምሮ
ጳውሎስ ያስቀምጣል። ዝርዝሩን detail ገብተን ከማየታችን በፊት ዋና ዋና የሚባሉ ነገሮችን summarize ላድርጋቸው በሶስት። ከቁጥር 10 አንስቶ ጳውሎስ የተለያዩ መጽሐፍ ቅዱስ ክፍሎችን ሲያስቀምጥ አብዛኞቹ ምንባቦች ከመዝሙረ ዳዊት የተወሰዱ ናቸው። አንዱ fact ነው። ከመዝሙረ ዳዊት ብዙ ምንባቦችን መውሰዱ መዝሙረ ዳዊት በአይሁድም ማህበረሰብ ሊሆን ይችላል፣ በክርስቲያኖችም ዘንድ ሊሆን ይችላል። በአንደኛው ክፍለ ዘመን የአምልኳቸው የዝማሬ ደብተር ማለት ይቻላል። ስለዚህ ደጋግመው የሚያነቡት፣ የሚዘምሩት፣ የሚያውቁት መጽሐፍትን በመጥቀስ የማይረሳ ማስታወሻ እየሰጣቸው ነው። ስለዚህ ይሄ ጉዳይ እንዳይረሳ እያለ ይመስላል። በእርግጥ ከምዕራፍ 1 ቁጥር 18 ጀምሮ ሲያወራ የነበረውን በሙሉ summarize ሲያደርግ ሁሉንም ሀሳቡን ሰብስቦ መያዝ የሚችል የመዝሙረ ዳዊት የተለያዩ ጥቅሶችን ያስቀምጣል። በእርግጥ ከኢሳያስም ይጠቅሳል፣ ከመጽሐፈ መክብብም ይጠቅሳል፣ ሌሎችንም መጽሐፍት ታሳቢ ያደርጋል። ሁለተኛው አንድስ እንኳ የምትለውን ቃል ብትቆጥሯት ስድስት ጊዜ ነው ተመላልሳ የምትመጣው። ቃሎች ሁለት ቃል ናቸው። አንድስ እንኳ አንድ ስንኳ አንድ ስንኳ እያለ ጳውሎስ ደጋግሞ መናገሩ ይሄ ክስ እግዚአብሔር የሚያቀርበው ክስ ነው፣ ከጥንትም የነበረ ነው። ደግሞ አንድም ሰው ከዚህ ክስ ሊያመልጥ አይችልም፣ miss እንዳታረጉት ሀሳቤን እያለ። ስለዚህ ተደጋግሞ የሚመጣው አንዱ ነገር አንድስ እንኳ አንድስ እንኳ ማለት አንድም ሰው ከዚህ ክስ ነፃ እንደማይወጣ ይናገራል። ከዚህ በላይ ደግሞ ሌላው በጣም የሚገርመው ከቁጥር 13 ጀምሮ ስታዩ የተለያዩ የሰውነት ክፍሎችን በመጥቀስ ጳውሎስ የኃጢአት ባርነት ሁለንተናዊ እንደሆነ ያሳየናል። ስድስት ጊዜ አንድ ስንኳን ልክ እንዳለው ሁሉ በማስከተል ስድስት የተለያዩ የሰውነት ክፍሎችን ይጠቅሳል። ስለ ምላስ፣ ስለ ከንፈር፣ ስለ ጉሮሮ እየተናገረ ስድስት የሰውነት ክፍሎችን ከላይ እስከታች ይጠቅሳል። ከአንደበት ይጀምራል እስከ እግር ድረስ ይወርዳል። በዚህ ውስጥ ጳውሎስ ምን እየነገረን ነው? ካልቪኒስቶች እንደሚሉት ውድቀት አጠቃላይ ነው የሚለውን እያሳየን ሳይሆን አይቀርም ብዬ አምናለሁ። የኃጢአት ባርነት ሁለንተናዊ ነው። አንድም ሰው ከኃጢአት ባርነት ነፃ አይደለም። አንድም የሰውነት ክፍላችን ወይም ማንነታችን ከኃጢአት ባርነት ነፃ አይደለም። የኃጢአት እስራት ሁለንተናዊ ነው፣ ሙሉ ለሙሉ ጨምድዶ የያዘ ነው በማለት ይነግራል። ስለዚህ በኃጢአት ክስ ስር ፍጥረት በእግዚአብሔር ተከሳሽ ሆኖ ኖሯል። አሁንም በኃጢአት ክስ ስር አሉ ሰዎች። ይህ ደግሞ ሁለንተናዊና ሁሉንም ሰው የሚመለከት ነው። በዚህ total depravity ማለት ይሄ ነው። ሁሉንም ሰው ይመለከታል፣ የሰው ሁለንተናውን ይመለከታል ማለት ነው። ታዲያ ይህ ዝርዝሩ ምን ይመስላል? ጠለቅ ብለን ከቁጥር 10 አጋማሽ ጀምሮ ያለውን ስናይ በቅድሚያ ጳውሎስ ጀነራል በሆነ ወይም አጠቃላይ በሆነ መልኩ የኃጢአት ባሪያ መሆን ምን ማለት ነው የሚለውን ቁጥር 11 12 ድረስ ይነግራል። ከቁጥር 10 አንስቶ ቁጥር 13 ደግሞ አንስቶ specific ወደሆኑ ጉዳዮች ይገባል። እሱንም በሁለት ይከፍላል። አጠቃላይ ውድቀት የኃጢአት ባርነት አንደበታችንን በተመለከተ ምን ይመስላል የሚለውን ይነግረናል። ስለዚህ በንግግር እንዴት እንደሚገለጽ፣ ንግግር ደግሞ የሀሳብ ውጤት ነው። ቁጥር 15 እስከ 18 ደግሞ በማስከተል ከሰዎች ጋር ባለን ግንኙነት የኃጢአት ባርነት እንዴት ይገለጣል የሚለው እየገለጠ እየተነተነው ይወርዳል። አሁን በሚቀሩን ጥቂት ደቂቃዎች ቁጥር 12 ድረስ ያለውን በማየት አጠቃላይ በሆነ መልኩ የኃጢአት ባርነት ወይም ፍጥረት በሙሉ በክስ ስር ወድቋል ሲባል በኃጢአት አገዛዝ ስር መሆን ምን ማለት ነው የሚለውን ለማየት ይሞክራል። እንግዲህ እንዲህ ተብሎ እንደተጻፈ ይልና አማርኛ መጽሐፍ ቅዱሳችሁን ካያችሁት ወደ ውስጥ ገባ ብሎ quote የተደረገ እንደሆነ አድርጎ ያስቀምጠዋል። By the way ጳውሎስ ብዙ የብሉይ ኪዳን መጽሐፍትን በመጥቀስ እንደሚጽፍ የታወቀ ነው። ገና ሮሜ ምዕራፍ 1 ሲጀምር ተብሎ እንደተጻፈ ብሎ ጥቅስ ይጠቅሳል። ሌላ የትኛው መልእክቱ ላይ አድርጎ የማያውቀው በዚህ quotation ውስጥ ከቁጥር 10 ጀምሮ በምናየው የተለየ unusual የሆነ ነገር ያደርጋል። የተለያዩ የመጽሐፍ ቅዱስ ክፍሎችን በአንድ ላይ ያሰባስባል። እሱ ብቻ ደግሞ ሳይሆን እንደዚህ አይነት ረዥም ጥቅስ ጳውሎስ ጠቅሶ አያውቅም። ዕብራውያን ምዕራፍ 8ን የምታስታውስ ከሆነ ኤርሚያስ ምዕራፍ 31 ስለ አዲስ ኪዳን ሲናገር በአዲስ ኪዳን ውስጥ ረዥሙን የብሉይ ኪዳን quotation እሱ ነው። ለጳውሎስ ግን ይሄኛው ረዥሙ quotation ነው እና የረዥም quotation በደንብ ታስቦበት ምንባቦቹ መዝሙረ ዳዊት የመሳሰሉቱ በደንብ ታስቦባቸው የተቀናበሩ ናቸው። ስለዚህ ስለኛ ስለ ሰው identity ን በተመለከተ በትክክል ማወቅ እንድንችል ያግዛል። ስለዚህ ጥቅሶቹን እናያቸው። ከቁጥር 10 ቁጥር 10 አማርኛው ወደ 11 አስገብቶታል። ስለዚህ ከ11 ጀምሮ እንመልከት። በቅድሚያ በኃጢአት ስር መሆን የኃጢአት ባሪያ መሆን መገለጫው ምንድን ነው? ጻድቅ የለም፣ ጻድቅ የለም ይልና አንድ ስንኳ ይላል። አንድም ጻድቅ እንዴት አይኖርም? በብሉይ ኪዳን ጻድቅ የተባሉ ሰዎች አልነበሩም እንዴ? ከነበሩ ታዲያ ለምን ጳውሎስ አንድም ጻድቅ የለም ይላል? አንድም ጻድቅ የለም ብሎ ሲናገር የብሉይ ኪዳን ታሪክን በሙሉ ታሳቢ አድርጎ ነው። ስለዚህ በምድር ላይ ከተመላለሱ ሰዎች of course ከክርስቶስ ውጪ አንድም ጻድቅ አልተገኘም እያለ ነው። እንዴት ነው አንድም ጻድቅ የማይኖር? አንድም ጻድቅ የለም ብሎ ሲናገር ጻድቅ ማለት ራሱ ምን ማለት ነው? ጻድቅ ምን ማለት እንደሆነ ምዕራፍ 2ን ስናይ ስለ ጽድቅ ያየነውን መልሶ የሚያጠናክር እውነት እናገኛለን። ጻድቅ ማለት ማስረጃዎቹን አቀርባለሁ።
ጻድቅ ማለት perfect ማለት ነው። እንከን አልባ ማለት ነው። ነቆጣ የሌለበት ማለት ነው። ምንም ግድፈት የሌለበት ማለት ነው። ፍጹም ጥንቅቅ ያለ ማለት ነው። በዚህ መልኩ ካየነው ጳውሎስ አንድም ጻድቅ የለም ብሎ ሲናገር ልናምነው ይገባል። በእርግጥ የብሉይ ኪዳን ጥቅስ ነው እየጠቀሰ ያለ። ይህ ጥቅስ መክብብ ምዕራፍ 7 ቁጥር 20 ላይ ይገኛል። መክብብ ምዕራፍ 7 ቁጥር 20 የምር ጻድቅ መባል ምን ማለት እንደሆነ በማያሻሙ ቃላት ይናገራል። እኔ በአማርኛው ነው የማነበው። ጊዜ ሲኖራችሁ በእንግሊዝኛው ብታዩት ደግሞ ምን እያለ እንደሆነ የበለጠ ግልጽ ይሆናል። ግን አሁን አትዩት፣ ቀጥሎ የምናገረውን እንድትሰሙ። ምዕራፍ 7 ቁጥር 20 ላይ በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝምና። ቃል በቃል ቅደም ተከተሉን ካያችሁት በምድር ላይ አንድም ጻድቅ የለም ማለትም መልካም የሚያደርግና ኃጢአት የሚባል ነገር የማይሰራ እያለ ነው። መክብብ ጻድቅ ምን ማለት ነው የሚለው definition እየሰጠ ያለ ይመስለኛል። ትርጉም ጻድቅ ማለት ሁል ጊዜ መልካም የሚያደርግ አንድም ኃጢአት የማይሰራ ማለት ነው። ጳውሎስ ይህንን ጥቅስ ነው የጠቀሰው። ከመጽሐፍት ይጠቅስና ምን ይላል? አንድም ጻድቅ የለም። አንድ ሁሉንም ከኃጢአት በታች ከሰናቸዋል። አይሁድም ቢሆኑ ግሪክም ቢሆኑ ከየትኛውም background ቢመጡ ይልና ቀጥሎ እዛው ምንባባችን ላይ ግን ጻድቅ ማለት ምን ማለት ነው የሚለው ማብራሪያ መስጠት ይቀጥላል። ከመዝሙር 14 ከቁጥር 1 እስከ 3 ያለው ይጠቅሳል። ሰነፍ በልቡ እግዚአብሔር የለም ይላል የሚለው መዝሙር ትዝ ይላችኋል። ይህንን መዝሙር ይጠቅስና ያው መጽሐፍት እንደሚለው በማለት ይቀጥላል ሙግቱ። ጻድቅ የለም አንድ ስንኳ። አስቀድሜ እንዳልኩት ምንም እንከን የሌለበት ያለማቋረጥ መልካም የሚያደርግ ኃጢአት ከቶ የማይሰራ የሚባል የለም። ስለዚህ ሁሉም በኃጢአት ክስ ስር ነው፣ ከኃጢአት በታች ነው ያለውን ሲያብራራ ቀጥሎ ምን ይላል? አስተዋይም የለም ይላል። ሁለተኛ እግዚአብሔርንም የሚፈልግ የለም። ሁለቱን እናያቸው። አስተዋይ የለም ሲል የሚረዳ የለም፣ understand ማድረግ የሚችል የለም እያለ ነው። ፍጥረት በሙሉ ሰው በሙሉ እውቀት አልባ እንደሆነ ነው እየተናገረ ያለው። Ignorance ውስጥ እንዳለ አንድም ጻድቅ የለም ሊገኝ አይችልም ብሎ ይሄ በሌላ አገላለጽ ምን ማለት እንደሆነ ልተንትነው እያለ ይመስላል። የሚያስተውል የለም እያለ፣ understanding ያለው የለም፣ የሚያስተውል የለም የሚለው by the way በደንብ ስናስበው የሚያስጨንቅ ነው። አላዋቂነት ignorance ውስጥ ፍጥረት በሙሉ ታስሯል ይላል። ታዲያ የሁሉ ሳይንቲስት፣ የሁሉ ምርጥ ምርጥ ፈላስፋ፣ ከክርስቶስ ልደት በፊት የኖሩና ፕሌቶና አርስቶትል እስካሁን ድረስ የሚጠኑና ጠቃሚ የሆኑ ሰዎች፣ ሙሉ ለሙሉ 100% ጠቃሚ ባይሆኑ፣ እነዚህ ሁሉ ሰዎች ባሉበት ዓለም ከዛም በኋላ ብዙ ሳይንቲስት ብዙ ምጡቅ አይምሮ በታየባት በዚች ምድር የሚያስተውል የለም ይለናል። ምን እያለ ነው? ሁለተኛው መግለጫ የሚያብራራው ይመስለኛል። እግዚአብሔርንም የሚፈልግ የለም፣ አንድስ እንኳ የለም። እግዚአብሔርን የሚፈልግ የለም የሚለው አገላለጽ እግዚአብሔርን seek out የሚያደርግ ወይም ሄዶ ማግኘት የሚፈልግ፣ እግዚአብሔርን መረዳት የሚፈልግ፣ እግዚአብሔርን ማየት የሚፈልግ የለም። በሌላ አገላለጽ
እግዚአብሔርን ሀሳብ የሚፈልግ የለም። ሔዋንን ያስታውሰናል አይደል? የኤደን ገነት ውድቀት እግዚአብሔርን አለመፈለግ፣ በእግዚአብሔር ፈንታ ራስን እግዚአብሔር የማድረግ ፍላጎት ነው። የእግዚአብሔርን ልብ ፈልጎ in line with God የሆነ ጉዞ ለመጓዝ የእግዚአብሔርን mind መከተል መፈለግ የለም። ስለዚህ እግዚአብሔርን የሚፈልግ የለም አንድስ እንኳ። እንደዚህ ሲባል እግዚአብሔርን የሚፈልጉ ሰዎች አልነበሩ እንዴ በብሉይ ኪዳን ውስጥ? ለምሳሌ ለዳዊት በጴጥሮስ ስብከት እንደምናገኘው እግዚአብሔር ራሱ መስክሮለት የለ እንዴ? እንደ ልቤ ብሎታል። ታዲያ ጳውሎስ ለምንድን ነው አንድስ እንኳ እግዚአብሔርን የሚፈልግ የለም፣ የሚያስተውል አንድ የለም፣ እውቀት ያለው አንድም የለም፣ ለእግዚአብሔር room የለም፣ እግዚአብሔርን በተመለከተ ሁሉ ነገር ተዘግቷል እያለ ነው። ለምንድን ነው እንደዚህ የሚለው? አንድም ጻድቅ የለም። Already መክብብ ላይ ባየነው መሰረት ሁል ጊዜ መልካም የሚያደርግ አንድም ኃጢአት የማይሰራ የለም ማለት ነው። ግን ምንባባችን ደግሞ ይሄንን የበለጠ ያብራረዋል። ግን ቁጥር 12ን ጨምረን እኒና እንመለስበታለን። እግዚአብሔርን የሚፈልግ የለም፣ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ሁሉ ተሳስተዋል ማለት ስተዋል፣ ተመልሰዋል። ሁሉም ፊታቸውን ከእግዚአብሔር አዙረው በራሳቸው መንገድ ለመሄድ ወስነዋል። ስለዚህ አንድም ጻድቅ የለም። ይቀጥላል። ቸርነት የሚያደርግ የለም፣ አንድ ስንኳ የለም። እዚህ ድረስ ነው የምናየው። ቸርነት የሚያደርግ የሚለው ጸጋ የሚያበዛ፣ ለሌሎች የሚያካፍል፣ በጎነት የሞላው አንድም ሰው የለም ይላል። ይሄ ሁሉ NGO ታዲያ ምን እያደረገ ነው? እግዚአብሔር በመስታወት ራሳችሁን ተመልከቱ ብሎ ሲጋብዘን አንድም የለም ቸርነት የሚያደርግ። ቸርነት የሚያደርግ አንድ አለ። በእርግጥ ምዕራፍ 2 ቁጥር 4 ላይ እናገኘዋለን። ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ብሎ ሲናገር እግዚአብሔር ቸርነት ያደርጋል ይለናል። ቃሎቹ አንድ አይነት ናቸው። እግዚአብሔር ብቻ ነው ቸር፣ ከሱ ውጭ አንድም ቸርነት የሚያደርግ የለም። ቸርነት አድርጋችሁ አታውቁም እንዴ ለሰው? እኔ አድርጌ አውቃለሁ፣ by the way ተደርጎልኝም ያውቃል። ስለሚደረግልኝም ነው ያለሁት እስካሁን። እና ዓለማችንም የምትቀጥለው አንዱ ለሌላው በሚያደርገውና በቅብብሎሽ በምናገኘው ቸርነት ነው። ታዲያ ጳውሎስ አንድም ቸርነት የሚያደርግ የለም፣ እግዚአብሔርን የሚፈልግ አንድም የለም፣ አስተዋይ አንድም የለም ብሎ ሲናገር እና ደግሞ ይሄ ጻድቅ የለም ማለት ነው ባጭሩ ብሎ ወደ መደምደሚያው ወደ መግቢያው ሲመልሰን ምን እያለ ነው? ከ reality ጋር የተፋታ ነገር ነው ወይ? መልሱ grammar ውስጥ ነው ያለው። ቋንቋ በሰዋስው ወይም በ grammar ነው አይደል የምንግባባው? ዛሬ እዚህ ቆሜ እመጣለሁ አላችሁ፣ መጥቻለሁ አለሁ። በ grammar ነው የምንግባባው። ጳውሎስም በ grammar ውስጥ ሀሳቡን በደንብ እየገለጸልን ነው። አንድ ስንኳ ጻድቅ የሚባል የለም ማለትም እግዚአብሔርን የሚፈልግ የሚያስተውል ቸርነት የሚያደርግ ብሎ ሲናገር ጻድቅ ከሚለው ቀጥሎ ያሉት መግለጫዎች በሙሉ አስተዋይ፣ የሚፈልግ፣ ቸርነት የሚያደርግ የሚሉት አገላለጾች verb ኦቹ tense ኣቸው present tense ነው። ጳውሎስ እያለ የሚመስለው ልክ መክብብ ምዕራፍ 7 ቁጥር 20 ላይ እንደተባለው ያለማቋረጥ ያለምንም መፎረሽ እነዚህን ደግነት፣ ቸርነት፣ እግዚአብሔርን መፈለግ የሚባለው ነገር የሚያደርግ አንድም የለም፣ ስለዚህ አንድም ጻድቅ የለም እያለ ነው። ስለዚህ ጻድቅ ሆኖ በእግዚአብሔር ፊት መቆም የሚችል ሰው ካለ ያለምንም ግድፈት ያለምንም ማቋረጥ በቸርነት እግዚአብሔርን በመፈለግ ወዘተርፈ መገለጥና መኖር አለበት እያለ ነው። ስለዚህ ምዕራፍ 2 ላይ ትዝ ይላችሁ ከሆነ በራሴ ጽድቅ በእግዚአብሔር ፊት መቆም እችላለሁ ብሎ የሚያስብ ሰው ካለ መለኪያው ነቀፋ አልባ የሆነ ልክ እንደ ክርስቶስ አይነት ጽድቅ በእግዚአብሔር ፊት ማቅረብ ነው ብለን ነበር። ጳውሎስ ይሄ ሊሆን አይችልም፣ ስለዚህ በክርስቶስ መግባት አለብን እያለ ነው ብለን ነበር። ሲደመድም ይህንኑ መልሶ ያመጣዋል። አንድም ጻድቅ የለም ማለትም ያለማቋረጥ ያለምንም እንከን መልካምን በማድረግ ኃጢአት ምንም ባለመስራት በእግዚአብሔር ፊት ሊቆም የሚችል አንድም ጻድቅ የለም ይለናል። ታዲያ ምንድን ነው መፍትሄው? ምዕራፍ 3 ቁጥር 21 ይመልስልናል። ግን እሱ ላይ ከመሄዳችን በፊት በዚሁ ምንባብ ውስጥ አንዷን ቃል እናንሳና በዚህ ረገድ እግዚአብሔር እንዴት መፍትሄውን እንዳመጣ እንመልከት። ካየናቸው ቃላት ውስጥ አንደኛውን ቃል ብንወስድ ያው ተጓዳኝ ምንባቦች ናቸው፣ አንዱ ሌላውን የሚያብራራ ነው። ስለዚህ አንዱን ብንይዝ እግዚአብሔርን የሚፈልግ የለም የሚለውን እንያዝ። አንድም እግዚአብሔርን የሚፈልግ የለም፣ እግዚአብሔርን ፈልጎት በፍለጋው ያለማቋረጥ የቀጠለ አንድም የለም ብሎናል። ሌሎቹም በሙሉ በዚህ ውስጥ እንክተታቸው። እግዚአብሔርን የሚፈልግ አንድም በታሪክ ውስጥ በዚህኛው ምንባብ sense ኖሮ ባያውቅም የዚህ ግልባጩና መልካሙ ዜና ያለማቋረጥ የማይፈልጉትን በመፈለግ የጸና እግዚአብሔር ግን አለ። ወደ አዳም ሄዷል፣ ተስፋ ሰጥቶታል። ምዕራፍ 3 ላይ እንደምናየው ዘፍጥረት አብርሃምን ሲጠራው አብርሃም ወደ እግዚአብሔር የሚሄድ ፍላጎት ሳይኖረው እግዚአብሔር አብርሃምን ፈለገው። ኖህን እግዚአብሔር ራሱ መጥቶ ፈለገው። እስራኤል በግብፅ ባርነት ውስጥ በነበሩበት ጊዜ እግዚአብሔር ራሱ ወደ ግብፅ በመውረድ እስራኤልን ፈለገ። እያለ እያለ ታሪኩ ፍጻሜው ቃልም ስጋ ሆነ በመካከላችንም አደረ በተባለው መሰረት እግዚአብሔር ራሱ ሰውን ሊፈልግ መጣ።
የሚገርመው እፈልጋችኋለሁ እያለ እግዚአብሔር አንፈልግህም መባሉ። ራእይ ምዕራፍ 3 ቁጥር 20 ላይ በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ እገባለሁ፣ እራት እበላለሁ፣ እርሱም ከኔ ጋር እራት ይበላል በማለት ሲናገር ይሄ ፍለጋ አማኝ ላልሆኑት የሚቀርብ ነው፣ ደግሞ አማኝ ለሆኑት ያለማቋረጥ የሚቀርብ ነው። መፍትሄው እግዚአብሔር የማይፈልጉትን መፈለጉ ነው እንጂ አንድም ጻድቅ የለም። ስለዚህ በአጭር ቃል ጳውሎስ እየጋበዘ ነው ያለው፣ ራሳችሁን በመስታወት ተመልከቱ፣ ተመልከቱና መፍትሄውን ፈልጉ ይመስላል። ቁጥር 9 ቁጥር 10 ጀምሮ ያለው አንድም ጻድቅ የለም የሚለው እውነት ካልሆነ ወንጌል መስበክ አያስፈልግም። ወንጌሉንም endorse ማድረግ አያስፈልግም። ግን አንድም ጻድቅ የለም፣ ሁሉም በኃጢአት በታች ነው፣ እግዚአብሔርን የሚፈልግ የለም። እግዚአብሔር ግን ሊፈልግ ስለመጣ ይህ ወንጌልን አስፈላጊ ያደርገዋል። ጸጋና ሰላም ይብዛላችሁ።